አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዘወትር ለእናንተ በኢትዮጵያና እንዲሁም በዓለም ዳርቻ ስላሉ አጫጭር መረጃዎች በተለይም ስለ መካከለኛው ምስራቅ ያሉ መረጃዎችን ለመከታተል ታጠቅ ሚዲያን በፌስቡክ like በማድረግ እንዲሁም በዩቲዩብ subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዝግጅት በህዳሴው ግድብ ዙሪያ የሱዳኑ የውጭ ጉዳይ ሚኒስተር መግለጫ እንዲሁም የኢትዮጵያው የውጭ ጉዳይ ሚኒስተር አቶ ገዱ በትናንትናው ዕለት ከአልጀዚራ ጋር ያደረጉትን ቃለ ምልልስ፣ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የተናገሩትን በተመለከተ ዝርዝር ማብራሪያዎች ይኖሩኛል። ላፍታ አብራችሁኝ ቆዩ። ኢትዮጵያ፣ ሱዳንና ግብፅ ሲያደርጉት የነበረው ድርድር መቋረጡ ታወቀ። ድርድሩን ያቋረጠችው ግብፅ ሲሆን ለተባበሩት መንግስታት ድርጅት ጉዳዩን ማምራቷ ነው የተነገረው። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው እንደተናገሩት ግብፅ አንድ እግሯን ወደ ድርድሩ፣ አንድ እግሯን ደግሞ ወደ ተባበሩት መንግስታት ድርጅት የጸጥታው ጥበቃ ሚኒስተር ስትወስድ እንደነበረ ገልጸዋል። ለ9 ዓመታት የተደረጉትን ድርድሮች ግብፅ በግትርተኝነት እስካሁን ድረስ አንዳች ፍሬ እንዳያፈራ አድርጋለች ብለዋል። ይሁንና ኢትዮጵያ ከድርድሩ የማትወጣው ኢትዮጵያ በየትኛውም አጋጣሚ በድርድሩ ያላት አቋም አንድና አንድ ብቻ ነው ብለዋል። ይኸውም በጋራ ተጠቃሚነት በሀገሯ የሚመነጨውን የአባይን ወንዝ የመጠቀም መብቷን ማንም ሊሰጣት ማንም ሊነጥቃት ስለማይችል የትኛውንም መንገድ ግብፅ ከድርድሩ ስትመጣ እንቀበላታለን፣ ስትወጣም እንሸኛታለን ብለዋል። የኢትዮጵያው የውጭ ጉዳይ ሚኒስትር በትናንትናው ዕለት ከአልጀዚራ ጋር ያደረጉት ቃለ ምልልስም ይህንኑ ይመስል ነበር። ግብፅ አንድ ጊዜ ወደ ድርድሩ ትመለሳለች፣ ሌላ ጊዜ ደግሞ ከድርድሩ ትወጣለች። አንድ ጊዜ የውጭ ታዛቢ ካልገባበት ትላለች። እኛ ምን እናደርግ? ግብፅ የፈለገችውን እስካልሰጠናት ድረስ በድርድሩ አትረካም። እኛ የምንችለውን ያክል ምንም አይነት ጉዳት እንዳይኖር ለማሳየት በሶስቱም ሀገራት የተዋቀረ ኮሚቴ አለ። ይህ ባለሙያ የተዋቀረው ኮሚቴ ዝርዝር ማብራሪያን አቅርቦ አንዳችም ጉዳት እንደሌለው አስረድተዋል። ግብፅ ግን ፖለቲካዊ ይዘት ያለው ይመስላል። በምሁራን የተጠናውን የኮሚቴዎችን መረጃ መቀበል አልተዋጠላትም። ለዚህ ነው እኛ ሁል ጊዜም ቢሆን ለሰላም እጃችን ክፍት ነው። ግብጾች አሁንም ከድርድሩ ወጥተዋል። ነገም ወደ ድርድሩ ከተመለሱ እኛ በራችን ክፍት ነው። ሱዳን ወንድሞቻችን ያላቸውን አቋም ሳናደንቅ አናልፍም ብለዋል። በሌላ በኩል የሱዳኑ የውጭ ጉዳይ ሚኒስተር በትናንትናው ዕለት ባወጣው መግለጫ ግብፅ ከድርድሩ ወጥታ ወደ ተባበሩት መንግስታት ድርጅት መሄዷን ሱዳን እንደማትደግፍ ገልጸዋል። የሱዳን አቋም በድርድርና ሶስቱንም ሀገራት ራሳቸው ችግሩን መፍታት አለባቸው የሚል አቋም አላት ብለዋል። በተለይም የሱዳኑ ቃል አቀባይ እንደተናገሩት አብደላ ቀመርዲን ኢትዮጵያ በህዳሴው ግድብ የውሃ ሙሊት ብታደርግ ወደ ጦርነት ሱዳን አትገባም ሲሉ እውነታውን ተናግረዋል። በዚህ አጋጣሚ አድማጮች፣ ሱዳን የመጨረሻው ደረጃ ላይ መድረሷ ነው የተነገረው። ሱዳን ምንም አይነት ከኢትዮጵያ ጋር ጦርነት እንደማትፈልግ ማረጋገጫ የሰጠችበት ነው። አሁንም የውሃ ሙሊቱ እየተደረገ ድርድሩ መቀጠል አለበት የሚል አቋም እንዳላት ሱዳን አስታውቃለች። እርግጥ ነው ሱዳን ከውሃ ሙሊቱ በፊት በአንዳች ነገር ስምምነት መደረስ አለበት ብላ ብታስብም፣ ነገር ግን ኢትዮጵያ 9 ዓመት ሙሉ ያደረግኩት ድርድር በፍጹም እናንተ ካላችሁት ውጭ የኢትዮጵያን ለመቀበል ፈቃደኛ አይደላችሁም። ይህ ደግሞ ዓለም አቀፉ ማህበረሰብ ምንም አይነት ተጽዕኖ ሊያደርስብን አይችልም። ኢትዮጵያ በራሷ ውሃና በራሷ ገንዘብ የሚገነባውን የህዳሴውን ግድብ ውሃ ከመሙላት ወደኋላ አንልም ሲሉ 4 ነጥብ አስቀምጠዋል። ይህንን የኢትዮጵያን አቋም የተገነዘቡ ይመስላል ሱዳናውያን። ኢትዮጵያ የውሃ ሙሊት ብታደርግም ድርድሩ መቀጠል አለበት፣ ወደ ጦርነት የሚያስገባን ደረጃ አይደለም ብለዋል። ነገር ግን ግብፅ ድርድሩን ለሁለተኛ ጊዜ በማቋረጥ ወደ ተባበሩት መንግስታት ድርጅት የጸጥታው ጥበቃ ወስደውታል። የሱዳኑ ጄኔራሎች እንደሚሉት ከሆነ ኢትዮጵያን በኃይል ለማንበርከክ አሁንም በቀጥታም ሆነ በተዘዋዋሪ እየተናገሩ ይገኛል። ይሁንና ባሳለፍነው 3 ቀን የግብፅ መንግስት በመገናኛ ብዙሃን ላይ ቁጥጥር ማድረጉ ታውቋል። በተለይም ስለ ጎረቤት ሀገራትና እንዲሁም ስለ ህዳሴው ግድብ ማንኛቸውም የሚሰጡትን ዘገባ ጥንቃቄ እንዲያደርጉ አስጠንቅቋል። ብዙዎቹ የግብፅን ይህንን ማስጠንቀቂያ ከምን አንጻር በሚል የተለያዩ የፖለቲካ ሁኔታ እየተነተኑት ይገኛል። ይሁንና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለጄኔራሎቹ እንዲሁም በወታደራዊ ትርኢት ባሳዩበት ወቅት የተናገሩት ከሊቢያ ጋር ያላቸውን ሁኔታ በተመለከተ ሲሆን፣ በመጨረሻ ለ5 ደቂቃ የሰጧት ቃለ ምልልስም ከኢትዮጵያ ወንድሞቻችን ጋር እስከ መጨረሻው ድረስ በድርድር እንፈተዋለን የሚል ነበር። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሲናገሩ ወደ ተባበሩት መንግስታት ድርጅት የጸጥታው ጥበቃ የወሰድነው ጉዳዩ በድርድር እንዲፈታ ለማድረግ ካለን ጽኑ አቋም አንጻር ነው ብለዋል። ነገር ግን ፖለቲከኞቹ የአብዱልፈታህ አልሲሲን የማይዋጥ ብለዋል። ድርድር አቋርጠው ወደ ጸጥታው ጥበቃ እያመሩ ክስ እያቀረቡ ነገር ግን በድርድር እንዲፈታ ስላሰብን ነው የሚለው አልተዋጠልንም የሚሉ ብዙዎች ናቸው። ያም ይሁን ይህ የኢትዮጵያ አቋም በአሁኑ ሰዓት የህዳሴው ግድብ የውሃ ሙሊት ከማድረግ 15 ቀን ብቻ እንደቀረው እየተነገረ ነው። የኢትዮጵያ የጸጥታ ኃይሎች እንደተናገሩት ማንኛቸውንም በግድቡ ላይ ጥቃት ሊሰነዘር ቢችል አጸፋው ከባድ እንደሆነ እየገለጹ ይገኛል። የኢትዮጵያ የመከላከያ ኃይል ማንኛቸውንም የውጭ ጠላት ለመመከት በሀገር ውስጥም ሆነ በውጭ በኢትዮጵያ በህዳሴው ግድብ ላይ ለሚደረግ ትንኮሳ አጸፋው ከባድ እንደሚሆን ገልጿል። ሜጀር ጄኔራል አደም ተሰማ እንደተናገሩት በህዳሴው ግድብ ላይ አንደራደርበትም። በመሆኑም የማንንም ፈቃድም አንጠይቅም። በድርድሩ መቀጠል ያለባቸው መቀጠል አለባቸው። ነገር ግን ከድርድር ውጭ ኃይል ከሆነ አማራጫቸው ኢትዮጵያም የኃይል እርምጃ መንገዱ ክፍት ነው ብለዋል። ኢትዮጵያዊነት በአሸናፊነት እንደሚጠናቀቅ ጠንቅቀን እናውቀዋለን ብለዋል። በመሆኑም የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ መሰረት ግብፅ በኢትዮጵያ ፖለቲካ ውስጥ እጇን እየከተተች መሆኑን ካሁን በኋላ ከድርጊቷ እንድትቆጠብም ጠቅሰዋል። አድማጭ ተመልካቾቼ፣ አንድ ጥናት ከ10 ዓመት በፊት ግብፅ ለኢትዮጵያ ተቃዋሚዎች 127 ሚሊዮን ዶላር በጀት ታደርግ እንደነበረ ታውቋል። ይህም የኢትዮጵያ ደህንነት ገንዘቡን በቀጥታ ወደ ኢትዮጵያ ብሔራዊ ባንክ ሲከተው ነበር። ከግብፅ የደህንነት ሰራተኞች ጋር አብረው ሲሰሩ የነበሩት የኢትዮጵያ የደህንነት ሰራተኞች በመሆናቸው የግብፅ ኃይሎች ግን በኢትዮጵያ ለሚፈጸሙ ማንኛቸውም ጥቃቶች 127 ሚሊዮን ዶላር በየዓመቱ ፈሰስ ያደርጉ ነበር። ኢትዮጵያ ግን ይህንን የግብፅን አቋም ከድርጊቷ እንድታቆም ያላስጠነቀቁት አንድ ከፍተኛ ባለስልጣን ሲናገሩ ምናልባት አቅጣጫቸውን እንዳይቀይሩ በማሰብ የኢትዮጵያ የደህንነት ኃይሎች ከግብፅ ገንዘብ ይቀበሉ ነበር፣ ግብፃውያንንም ሲሸውዱ ነበር ብለዋል። ማለትም ግብፃውያን መቼም ቢሆን ለኢትዮጵያ እንደማይተኙ ለማሳየት የተጠቀሙበት ነው። አድማጭ ተመልካቾች፣ የዚህን ሙሉ መረጃ ፈልጌ የማቀርብላችሁ ይሆናል። ኢትዮጵያ የህዳሴው ግድብን መሰረተ ድንጋይ ስታስቀምጥ አንድ ደህንነት የተናገሩት ነበር። ግብፃውያን በየትኛውም አጋጣሚ በሀገራችን ውስጥ በውስጥ እየገባች በብሔርና በሃይማኖት ልትከፋፍለን ትችላለች። ህዝቡ አንድ መሆን አለበት። ግብፃውያን በየዓመቱ 127 ሚሊዮን ዶላር ለኢትዮጵያ ተቃዋሚዎች በኤርትራ በኩልና ሀገር ውስጥ ያስገቡ ነበር። ነገር ግን የኢትዮጵያ ደህንነት ገንዘቡን እየተቀበለ ወደ ብሔራዊ ባንካችን ያስገባው ነበር ያሉትን መረጃ ማለት ነው። አድማጭ ተመልካቾች፣ የኢትዮጵያ የህዳሴው ግድብ በአሁኑ ሰዓት እጅግ አጓጊ ሁኔታ ላይ እየሄደ ይገኛል። ይሁንና የግብፅ ሆነ የኢትዮጵያ አቋም በሱዳን ሁኔታ የሚወሰን ይመስላል። ሱዳን ከኢትዮጵያ ጋር ምንም አይነት ጦርነት እንደማትፈልግ በውጭ ጉዳይ ሚኒስትሯ ቃል አቀባይ ገልጻለች። ኢትዮጵያ የህዳሴው ግድብ በመጪው ክረምት የውሃ ሙሌት ከማድረግ የሚያግደኝ አንዳችም ምድራዊ ኃይል የለም ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተናግረዋል። አድማጭ ተመልካቾች፣ በህዳሴው ግድብ ላይ ያሉ አዳዲስ መረጃዎችን ዘወትር ለመከታተል ታጠቅ ሚዲያን በፌስቡክ like በማድረግ እንዲሁም በዩቲዩብ subscribe በማድረግ መከታተል የምትችሉ መሆኑን እንገልጻለን። እንደ ማጠቃለያ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ምንም ይሁን ምን የህዳሴው ግድብ በመጪው ክረምት የውሃ ሙሌት ከማድረግ የሚያግደን አንዳችም ምድራዊ ኃይል የለም ሲሉ አስረግጠው ተናግረዋል። የሱዳን የውጭ ጉዳይ ሚኒስትር ኢትዮጵያ የውሃ ሙሌት ብታደርግም ከኢትዮጵያ ጋር ጦርነት አንሻም፣ ድርድሩ ግን ይቀጥላል ብለዋል። ግብፅ ጉዳዩን ድርድሩን በማቋረጥ ወደ ተባበሩት መንግስታት ድርጅት የጸጥታው ጥበቃ ሚኒስተር መራች የሚል ነበር። ለዘገባው ታጠቅ ነበር።